የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ትላንት ባወጣው ሪፖርት በከረዩ የሚችሌ ገዳ የጅላ አባላት ላይ ግድያ የፈጸሙና ያስፈጸሙ የጸጥታና የአስተዳደር አባላት ላይ ተገቢ የወንጀል ምርመራ ተደርጎ ለፍትህ ሊቀርቡ እንደሚገባ አስታውቋል።
ኮሚሽኑ በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ አርዳ ጅላ በተባለ ቦታ ላይ ህዳር 22 ቀን 2014 ዓ.ም የተፈጸመውን ይህን ጥቃት በተመለከተ በደረሰው ጥቆማ መሰረት በታህሳስ ወር መጀመሪያ በቦታው በመገኘት ለ5 ቀናት ምርመራ ማካሄዱን በመግለጫው አመልክቷል።
የዓይን እማኞችን፣ የሟች ቤተሰቦችንና የሚመለከታቸውን የመንግስት አካላትን በማነጋገር አደረግኩት ባለው ምርመራም ህዳር 21 ቀን 2014 ዓ.ም በተፈጸመ ጥቃት የ11 ፖሊስ አባላት ህይወት ማለፉንና ቢያንስ 17 ሌሎች የፖሊስ አባላትም መቁሰላቸውን ገልጿል።
ይህንን ተከትሎ በማግስቱ ህዳር 22 ቀን 2014 ዓ.ም ጥቃቱን ያደረሱ ተጠርጣሪዎችን ለመፈለግ የመንግስት የጸጥታ ኃይሎች ወደ ከረዩ ሚችሌ አባገዳዎችና የጅላ አባላት የመኖሪያ ሰፈር በመገኘት 39 የጅላ አባላትን በቁጥጥር ስር መዋላቸውን የዓይን እማኞች አስረድተዋል በማለት ሪፖርቱ ያስረዳል።
ከነዚህ በጸጥታ አባላት ቁጥጥር ስር ከዋሉ የከረዩ የሚችሌ ገዳ አባላት መካከል 16 ሰዎች ጫካ ተወስደው 14ቱ በጥይት ተመተው መገደላቸውንና ከሟቾቹ መካከልም የከረዩ አባገዳ ከዲር ሐዋስ አንዱ መሆናቸውን በሪፖርቱ ተካቷል።
በዕለቱ በመንግስት የጸጥታ ኃይሎች ተይዘው ከተወሰዱት 39 የጅላ አባላት መካከል 23ቱ ወዴት እንደተወሰዱ ሳይታወቅ ቆይቶ ከ2 ሳምንታት በኋላ የአንድ ሰው አስክሬን በሞጆ ከተማ ከሚገኝ የኦሮሚያ ልዩ ኃይል ካምፕ ለቤተሰብ መሰጠቱም ተገልጿል።
እኛም በጉዳዩ ላይ ተጨማሪ ማብራሪያ ለማግኘት ወደ የኢትዮጵያ ሰብአዊ መብት ኮሚሽን ደውለን የኮሚሽኑ የምርመራና ክትትል ሪጅናል ዳይሬክተር የሆኑትን ኢማድ አብዱል ፈታን አነጋግረናቸዋል።
እኛ በሰበሰብነው መረጃ እንግዲህ የሰብአዊ መብት የምርመራ መርሆች አሉ። በዛ መርህ መሰረት እኛ የሰበሰብናቸው ማስረጃዎች ድርጊቱ በመንግስት የጸጥታ አካላት መፈጸሙን የሚያመላክቱ ናቸው ብለን ነው የደመደምነው። ተጨማሪ ምርመራ ተደርጎ ያው የወንጀል ምርመራና እኛ የምናደርገው ምርመራ የተለያየ ነው። በዛም መሰረት በጉዳዩ እጃቸው አለበት ተብለው የሚጠረጠሩ ሰዎች ተገቢ የሆነ ምርመራ ተደርጎባቸው ለሕግ እንዲቀርቡና ፍትህ እንዲረጋገጥ ነው እኛ የምንጠይቀው።
በሌላ በኩል ደግሞ የኦሮሚያ ክልል ፖሊስ በኦሮሚያ ክልል ምስራቅ ሸዋ ዞን ቦሰት ወረዳ የተፈጸመውን ግድያ እያጣራ መሆኑን አስታውቋል። በኦሮሚያ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ግርማ ገላን ዛሬ ለሀገር ውስጥ የመገናኛ ብዙኃን በሰጡት መግለጫ ከጉዳዩ ጋር በተያያዘ እስካሁን ሁለት ግለሰቦች በቁጥጥር ስር ውለው በምርመራ ሂደት ላይ ይገኛሉ ብለዋል።
ምክትል ኮሚሽነሩ እንዳስታወቁት ህዳር 22 ቀን 2014 ዓ.ም ቦሰት ወረዳ 14 ንጹሐን ዜጎች ተገድለዋል። ከአንድ ቀን በፊት ህዳር 21 ቀን 2014 ዓ.ም ደግሞ በፈንታሌ ወረዳ ለዘመቻ በተሰማሩ 11 የኦሮሚያ ፖሊሶች ላይ ግድያ እንደተፈጸመና እስካሁን ግድያውን ማንና እንዴት እንደፈጸመው በመጣራት ላይ መሆኑንም ገልጸዋል።